ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ሞክረው ሞክረው ገንዘብ መቆጠብ ተቸግረዋል? ወይም ደግሞ ለመቆጠብ የሚበቃ ገንዘብ የለኝም ብለው ያስባሉ? እውነቱን ለመናገር ገንዘብን ማጠራቀም ከመጀመሩ በፊት በደንብ መዘጋጀት ይጠይቃል። ቁጠባ ለመጀመር በጣም ጥሩ ጊዜ አሁን ነው። አስቸጋሪ ቢመስሉም በአጭር ጊዜ ገንዘብ ለመቆጠብና በፍጥነት ወጪን ለማስተካከል የሚያግዙ ዘዴዎች አሉ። ለዛሬውም ታዋቂውን የጃፓኖች የገንዘብ መቆጠቢያ ዘዴ ይዘን መጥተናል። ብዙዎች ዘዴውን ተጠቅመው ውጤታማ ሆነውበታል። ሀሳቦቹ እርስ በርስ የተያያዙ በመሆናቸው ሁሉንም ይሞክሩ። እንደ ሁልጊዜው ዛሬም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አትርሱ። ሀሳብና አስተያየት ካላችሁ ይጻፉልን። መልካም ቆይታ። ካኬቦ። ካኬቦ በግርድፉ ሲተረጎም የቤተሰብ የገንዘብ ደብተር እንደማለት ነው። በፈረንጆቹ 1904 ሃኒ ሞቶኮ በተባለች ሴት የተፈጠረ መሆኑ ይነገርለታል። ሞቶኮ የጃፓን የመጀመሪያዋ ሴት ጋዜጠኛ ናት። ካኬቦ የራስን ፋይናንስ ለማስተዳደር ቀላልና ምርጡ መንገድ ነው። አንዳንድ ሰዎች ከአቅም በላይ ገንዘብ ለማውጣት አይቸገሩም። አስፈላጊ የሆኑ ነገሮችን ብቻ በመጠቀም አርኪ ሕይወት መኖርም ይችላሉ። አንዳንዶች ደግሞ ከዚህ በተቃራኒ ናቸው። ከዚህ ይልቅ ሲሰለቻቸው፣ ሲጨንቃቸው ወይም ደስተኛ ካልሆኑ ዕቃ የመግዛት ልምድ አላቸው። ከአቅም በላይ በማውጣትም ባሻገር ጥሩ ወይም ደስተኛ ስሜት ውስጥ በሚሆኑበት ጊዜም ከመግዛት ወደ ኋላ አይሉም። ብዙ ሰዎች እንደሚስማሙት መጥፎ የገንዘብ ልምዶችን መቀየር ቀላል አይደለም። አንደኛው ምክንያት የገንዘብ አወጣጥ ልምዶቻችን ከዕለት ተዕለት ተግባራችን ጋር በጥልቅ የተሳሰሩ በመሆናቸው ነው። ሌላኛው ደግሞ ለመለያየት አስቸጋሪ የሆነ ስሜታዊ ባህሪንም ስለሚያካትት ነው። በዚህ ረገድ ካኬቦ ላለፉት 116 ዓመታት ሰዎች ብልህ የፋይናንስ ውሳኔዎችን እንዲያደርጉ በመርዳት ረገድ ውጤታማ ነበር። ካኬቦ እንደ መደበኛ የሂሳብ አያያዝ ነው። በስተጀርባው ያለው ሀሳብ ሁሉንም ገቢና ወጪ መዝግቦ በመያዝ ከገንዘብ ጋር ያለዎትን ግንኙነት እንዲረዱ ማገዝ ነው። ካኬቦን ከመደበኛው የፋይናንስ ዘዴ የሚለየው ምንም አይነት ቴክኖሎጂዎችን አለማካተቱ ነው። ከዚህ ይልቅ እያንዳንዱ ነገሮች በማስታወሻ ደብተር ላይ የመጻፍ አስፈላጊነትን ያጎላል። በዚህም የወጪ ልምዶትን ለማየትና ለመከታተል ይጠቅማል። ካኬቦ የገዢ ሕግ አለው። በዚህ ሕግ መሰረት ማንኛውንም አስፈላጊ ያልሆኑ ነገሮችን ከመግዛቱ በፊት የሚከተሉትን ጥያቄዎች መጠየቅ አለቦት። ያለዚህ ዕቃ መኖር እችላለሁ? በእኔ የፋይናንስ አቅም ይህን መግዛት እችላለሁ? በእርግጠኝነት ዕቃውን እጠቀምበታለሁ? ለዕቃው የሚሆንስ ቦታ አለኝ? በመጀመሪያ ደረጃ ዕቃውን እንዴት አገኘሁት? በአጠቃላይ ዛሬ ስሜቴ የተረጋጋ፣ የተጨነቀ ወይስ ሌላ አይነት ነው? በመግዛቴ ደስተኝነት፣ ግዴለሽነት ወይም ሌላ አይነት ስሜቴ አብሮኝ ይቆያል? ካኬቦ በገንዘብ ላይ ያለዎትን ቁጥጥር ያሳድገዋል። ከየትኛውም ዘዴ በተሻለም ውጤታማ መሆኑ በአብዛኞቹ ተመስክሮለታል። ስለ ግዢውና ስለ ምክንያቱ እንዲያስቡ የማድረግ ጥበብም ነው። በሌላ አነጋገር ስለ ፍላጎቶና ምኞቶ በትክክል እንዲያውቁ ያግዛል። በዚህም በአንድ የተወሰነ ዕቃ ላይ ገንዘብ ከማውጣት በፊት ፈጣን፣ ብልህና ምክንያታዊ ውሳኔዎችን እንዲያደርጉ ያግዞታል። ካኬቦ ደስተኛ ሆነው ገንዘብ የሚቆጥቡበት ዘዴ ነው። ዘዴው ከባድ ነገር በፍጥነት እንዲያደርጉ የሚያስገድድ አይደለም። ዓላማው መጥፎ ልማዶችን በጥንቃቄና ቀስ በቀስ እንዲለውጡ የሚያደርግ ነው። ገንዘብዎን እንዴት በጥንቃቄ ያወጣሉ? በቁጠባው ላይ ጉልህ ውጤቶችን ለማየት ይፈልጋሉ? እንግዲያውስ አስፈላጊ ያልሆኑ ግዢዎችን ከማድረግዎ በፊት ትክክለኛ ጥያቄዎችን ይጠይቁ። ይህ መሰረታዊና አስፈላጊ ነገር ነው። እስቲ ዋና ዋናዎቹን የካኬቦ መመሪያዎች እንመልከት። እቃውን ለ24 ሰዓታት ከመግዛት ይቆጠቡ። ይህ በትክክል እቃውን ይፈልጉት እንደሆን ለማወቅ ይጠቅማል። በሚቀጥለው ቀን አሁንም ስለ እቃው እያሰቡ ከሆነና የመግዛት አቅም ካለዎት ይግዙት። በውሳኔው ላይ የበለጠ እርካታ ስሜት ይሰማዎታል። በዋጋ ቅናሾች አይታለሉ። የዋጋ ቅናሽ እየጠበቁ የመግዛት ልምድ አለዎት? ቅናሽ ጠብቀው የሚገዙ ሰዎች የማይፈልጉት ዕቃ ላይ ወጪ ሲያወጡ ይታያል። ስለዚህ ቅናሽ ያለው ዕቃ ሲያገኙ ዋጋው ባይቀንስ ኖሮ እገዛው ነበረ ወይ ብለው ይጠይቁ። ዕቃውን በሙሉ ዋጋው ካልገዙ ቅናሽ ስላለውም አይግዙ። የባንክ ሂሳብዎን ሁሌም ይመልከቱ። ባንክ ውስጥ ምን ያህል ገንዘብ እንዳለዎት ሁሌም ይወቁ። ይህን ካደረጉ ምን ያህል ማውጣት እንዳለቦት ስለሚነግሮት ትልቅ ጥቅም አለው። ስለዚህ በየዕለቱ ያለዎትን ሂሳብ ይወቁ። መጀመሪያ ላይ ከባድ ቢመስልም ለውሳኔ ስለሚረዳዎ ይለምዱታል። በ cash ይክፈሉ። በካርድ ነው የሚከፍሉት ወይስ በቴሌ ብር? በ cash መክፈል ምን ያህል ገንዘብ እንዳወጡ በደንብ እንዲሰማዎት ያደርጋል። ይህም በቀላሉ ባጀትዎን እንዲያስተካክሉ ያግዞታል። ለሳምንት የሚሆን ገንዘብ በመውሰድ በሱ ብቻ ለመጠቀም ይሞክሩ። ማስታወሻ ያስቀምጡ። ቦርሳ ወይም ካርዶ ላይ ማስታወሻ ይጻፉ። ማስታወሻው ወጪ ከማድረግዎ በፊት በትክክልም ገንዘቡን ማውጣት እንዳለቦት የሚጠይቅ ነው። ሁሌም ለዚህ ገንዘብ ማውጣት አለብኝ ብለው ይጠይቁ። ከዛ ይወስኑ። ወጪ የሚጠይቁ ቦታዎችን ይቀይሩ። በብዛት ወጪ የሚያወጡባቸውን አካባቢዎች ይለዩ። ከስራ በኋላ ወደ መጠጥ ቤት ወይም ገበያ የሚሄዱ ከሆነ በነፃ መዝናናት ወደሚችሉበት ቦታ ያምሩ። በዚህ ዘዴ ወጪዎትን ይቀንሳሉ። እነዚህን መመሪያዎች እየተከታተሉም አንዳንድ ያላስፈላጊ ወጪ ሊያወጡ ይችላሉ። ይህ ብዙም አያሳስብም። ካኬቦ ለጊዜያዊ ደስታ ወጪ እንዳያወጡ የሚያግዝ ነው። በጥንቃቄ ገንዘብ ማውጣትና ቁጠባ በጣም የተሳሰሩ ናቸው። አንዳንዱን የካኬቦ መመሪያ ሲተገብሩ በቁጠባው ላይ ለውጦችን እያደረጉ መሆኑን ያስታውሱ። ይህንን ዘዴ ከተጠቀሙ ቁጠባው በፍጥነት ያድጋል። ከሁሉም በላይ ደግሞ ገንዘቡን እንዴት ማውጣት እንዳለብዎ ይማራሉ። ገንዘብ ሊቆጥቡ ከፈለጉ የካኬቦን ሀሳቦች ይጠቀሙባቸው። ሀሳቦቹ ተያያዥ በመሆናቸው ሁሉንም በመተግበር ይሞክሩ። ከሞከራችሁት በኋላ ልምዳችሁን አካፍሉን። ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አይዘንጉ። ሀሳብና ጥያቄዎቻችሁን በ comment ላይ አስፍሩ። መልካም እድል።